بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 68ኛውን ሐዲስ ይዘን ብቅ አልን። 68ኛው ሐዲስ ቀደም ሲል እንደነበሩት ሐዲሶች ሁሉ ያስተላለፉልን ታላቁ ሰሐቢይ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ናቸው። እኚህ ሰሐቢይ ከረሱል ዓለይሂ ሰላቱ ወሰላም በመስማትና ከእርሳቸው አንስተው ለእኛ ያስተላለፉልን ይህ ሐዲስ አንድ ትልቅ የሆነን ስርዓት፣ የአላሁ ስብሓነሁ ወተዓላን ፍቅር ወይም ውዴታ የሚያወርስ የሆነን ስርዓት ይጠቁሙናል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ሲናገሩ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እርሳቸው እንዲህ ብለዋል አሉ። የአላህ መልእክተኛ ምን አሉ ይሆን? እንዲህ አሉ፣ إن الله ليرضى عن العبد أن يأكل الأكلة فيحمده عليها أو يشرب الشربة فيحمده عليها. رواه مسلم። ምንድን ነው አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። አላሁ ስብሓነሁ ወተዓላ إن الله ليرضى عن العبد أن يأكل الأكلة፣ አንድ ባሪያ ምግብ ተመግቦ ሲያበቃ አላሁ ስብሓነሁ ወተዓላን በዛ በበላው ምግብን ሲያመሰግነው አላህ ይወዳል። ሰውየው ምግብ አቀረበ። ከዛ በኋላ ምግቡን ተመገበ። ምግቡን ሲጨርስ አላሁ ስብሓነሁ ወተዓላ ማመስገኑ፣ አልሐምዱሊላህ ብሎ አላህን ማመስገኑ አላሁ ስብሓነሁ ወተዓላ በጣም የሚወደው የሆነ ስራ ነው። እንደዚሁ ደግሞ አው የሽረበ ሸርበተ፣ የሆነን መጠጥ የሚጠጣን ነገር ጠጥቶ፣ ውሃ ሊሆን ይችላል፣ አሲር ሊሆን ይችላል፣ የማንኛውም መጠጥቶ ሲያበቃ አላሁ ስብሓነሁ ወተዓላን በዛ በጠጣው ነገር አላህን ማመስገኑን እርሱ አላሁ ስብሓነሁ ወተዓላ ይወዳል አሉ። ተመልከት እንግዲህ እስኪ በደንብ አስተንትኑ። ስንቶቻችንን ዛሬ ምግብ ከበላን በኋላ አላሁ ስብሓነሁ ወተዓላን የምናመሰግን? ስንቶቻችንስ ነን ከጠጣን በኋላ እርሱ አላሁ ስብሓነሁ ወተዓላን የምናመሰግን? ይህ አንድ ሰው ምግብ ከበላ በኋላ ወይም ከጠጣ በኋላ ስለማድረግ ስለሚገባው ስርዓት የሚያስተምር የሆነ ሐዲስ ነው። ሰውየው ምሳም ይሁን እራትም ይሁን በላ፣ ከበላ በኋላ ዝም ብሎ ተነስቶ መሄድ የለበትም። እንግዲያውሳ እርሱ አላሁ ስብሓነሁ ወተዓላን ማመስገን አለበት። አልሐምዱሊላህ አለዚ አጥዐመኒ ወሰቃኒ ወጀዐለኒ ሚነል ሙስሊሚን። አልሐምዱሊላህ ያ የመገበኝ ያጠጣኝ ከሙስሊሞችም ጎራ ያሰለፈኝ የሆነው ጌታ አላሁ ስብሓነሁ ወተዓላ ምስጋና ይገባው። በዚህ መልኩ እና በሌሎችም መልኩ አላሁ ስብሓነሁ ወተዓላ ማመስገን አለበት። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች አላሁ ስብሓነሁ ወተዓላን አመስግነዋል። ምግብ ከተመገቡ በኋላ ሰለዋቱ ረቢ ወሰላሙሁ ዐለይህ ሁሌም ቢሆን አላህን ያመሰግኑ ነበር። ረሱል ዓለይሂ ሰላቱ ወሰላም ምን አሉ በአንድ ሐዲሳቸው? ኢዛ አከለ አሐዱኩም ጠዓመን ፈልየቁል ቢስሚላህ፣ ከእናንተ አንዳችሁ ምግብ የተመገበ የሆነ እንደሆነ መጀመሪያ ላይ ቢስሚላህ ይበል፣ ከረሳ ደግሞ ባስታወሰ ጊዜ ቢስሚላህ ፊ አወሊሂ ወአኺሪህ ብሎ ይበል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ ያስተምሩናል ማለት ረሱል ዓለይሂ ሰላቱ ወሰላም። በሌላው ደግሞ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሰውየው ከተመገበ በኋላ ምን ማድረግ እንዳለበት ሲናገሩ አሉ። ከተመገበ በኋላ ከጠጣ በኋላ አልሐምዱሊላህ አለዚ አጥዐመና ወሰቃና ወጀዐለና ሙስሊሚን፣ ያ የመገበን ያጠጣን ከሙስሊሞችም ያደረገን የሆነ ጌታ አላሁ ስብሓነሁ ወተዓላ ምስጋና ይገባው ብሎ ለአላሁ ስብሓነሁ ወተዓላ ምስጋና ያደርስ ነው። በሌላው ሐዲስ እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ምግብ ከበሉ በኋላ አልሐምዱሊላህ ለዚ አው ከሐማም ከሽንት ቤት ሲወጡ አልሐምዱሊላህ ለዚ አዛቀኒ ለዘተሁ ወአብቃ ፊየ መንፈዓተሁ አዝሀበ ዐኒ አልአዛ። አላህ ምግብ መግቦኝ ጣዕሙን ለዛውን የለገሰኝ ጌታ፣ ያቀመሰኝ የሆነ ጌታ፣ እንደዚሁም ደግሞ ሆዴ ውስጥ ሰውነቴ ውስጥ ከገባ በኋላ የሚጠቅመውን ያስቀረልኝና የማይጠቅመውን ደግሞ ያወጣልኝ የሆነ ጌታ ምስጋና ይገባው እያሉ ረሱል ዓለይሂ ሰላቱ ወሰላም አላህን ያመሰግኑ ነበር። አሕበቲ ፊላህ፣ እንግዲህ ሰውየው ምግብ በሚመገብበት ጊዜ ሁለት አይነት ስርዓቶች አሉት። አንደኛው በተግባር የሚደረግ የሆነ ስርዓት ነው። በተግባር የሚደረግ የሆነ ስርዓት ነው። ለምሳሌ በቀኝ እጅ መመገብ፣ በቀኝ እጅ መጠጣትን የመሰለ ማለት ነው። እንዲሁም ደግሞ ከፊት ለፊቱ የሰዎች ቦታ ሄዶ ከመብላት ከፊት ለፊቱ መመገብን የመሰለ ይሄ ተግባራዊ የሆኑ የምግብ አበላል ስርዓቶች ናቸው እነዚህ። ሌላው ደግሞ በንግግር የምናደርገው ስርዓት አለ። ለምሳሌ ሰውየው ምግብ ሲጀምር ቢስሚላህ ብሎ ማለት ነው። ረስቶ ከነበረ ግማሽ ላይ ቢያስታውስ እንኳን ቢስሚላሂ አወሉሁ ወአኺሩሁ ብሎ ማለቱን የመሰለ ማለት ነው። እንደዚሁ ደግሞ አሕበቲ ፊላህ ከበላ በኋላ አላህን ማመስገኑ። ሰውየው ምግብ በሚበላበት ጊዜ ቢስሚላህ ብሎ መጀመር እንዳለበት ረሱል ዓለይሂ ሰላቱ ወሰላም አስተምረውናል። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም እንደሚታወቀው ምንድን ነበር ያደረጉት? ዑመር ኢብን አቢ ሰለማ የሚባል ልጅ በሚመገብበት ጊዜ ምን አሉት? ያ ጉላም ሰሚላሃ፣ አንተ ልጅ ሆይ በአላህ ስም ጀምር፣ ወኩል ቢየሚኒከ በቀኝህም ተመገብ፣ ወኩል ሚማ የሊከ ከአጠገብህም ተመገብ ብለው ረሱል ዓለይሂ ሰላቱ ወሰላም መክሮታል። ይሄ በተግባር የምናሳያቸው እና በአፋችንም የምንለው የምግብ አበላል ስርዓት ነው። አሕበቲ ፊላህ፣ እንደዚሁ ደግሞ ሰውየው ምግብ በልቶ ከጨረሰ በኋላ አላሁ ስብሓነሁ ወተዓላን ማመስገን አለበት። ተመልከቱ፣ ይህንን ምግብ አላሁ ስብሓነሁ ወተዓላ ረዘቀው። ይህንን አንተ የበላኸውን ያጣጣምከውን ራህብን ያስታገስክበትን ምግብ አላሁ ስብሓነሁ ወተዓላ ነው እንግዲህ ውሃውን አውርዶ ከመሬት ቡቃያውን እንዲያድግ ፍቃዱ ሆኖ በሚፈለገው መልኩ ተዘጋጅቶ እንዲመጣልህ አላህ ነው ነገሮችን ሁሉ ያገራው። ኢዘን አላህን ልታመሰግነው ይገባል። የጠጣኸው ውሃ እንደው አላሁ ስብሓነሁ ወተዓላ ጨዋማ ቢያደርገው ኖሮ በዚህ መልኩ ተደስተህ ጥምን አርክተህ ትጠጣው ነበር እንዴ? በጭራሽ። ደስ እያለህ እየጣፈጠህ ጥምህን እየቆረጠልህ እንድትጠጣው ያደረገ አላህ ነው። ልታመሰግነው ይገባል። ወላሂ ሊመሰገን ይገባል። አላህ እኮ ቢፈልግ ኖሮ ይሄ የምትጠጣውን እኮ ውሃ ጨዋማ ባደረገው ነበር። ይሄ የምትመገበውን በአጠቃላይ ከመሬት የሚወጣውን ቡቃያ በአጠቃላይ የከሰመ ጥቅም አልባ ማድረግ ይችል ነበር። ነገር ግን አላሁ ስብሓነሁ ወተዓላ በእዝነቱ፣ እርሱ አላሁ ስብሓነሁ ወተዓላ በራሕመቱ ያ እንድትመገብ አደረገ። ከተመገብክ በኋላ ዝም ልትል ይገባል እንዴ? ልታመሰግነው አይገባም እንዴ? አንድ ሰው እንኳን እኮ የሆነ ውለታ እኮ ቢያደርግልህ ዝም ብለህ አትሄድም። አመስግነህ ነው የምትሄደው። አወድሰህ ነው የምትሄደው። አይደለም እንዴ? ኢዘን አላሁ ስብሓነሁ ወተዓላ ዘወትር በየቀኑ በየሰዓቱ በአንተ ላይ ውለታን እየዋለ እንዴት ነው የማታመሰግነው? ልታመሰግነው ይገባል። ሰዎች መመገብ እንዴት እንዳለባቸው ረሱል ዓለይሂ ሰላቱ ወሰላም አስተምረዋል። ከተመገቡ በኋላ እንኳን ምን ማለት እንዳለባቸው አመስግነዋል። አላህን ካመሰገንክ በኋላ እንደው የሰው ቤት ደግሞ የተመገብክ የሆነ እንደሆነ፣ ዛሬ ሰዎች ብዙ ቦታ ይጠራሉ ምግብ ሊመገቡ በተለያየ አጋጣሚ ኢፍጣር ሊሆን ይችላል፣ የምሳ ግብዣ ሊሆን ይችላል፣ የእራት ግብዣ ሊሆን ይችላል። በልቶ ጥግብ ብሎ እንትን ካለ በኋላ ዝም ብሎ ይሄዳል። ሱብሓነላህ፣ ከይፈ ሃዛ ያ አኺ፣ እንዴት ተብሎ ለዛ ሰው ዱዓ ልታደርግለት አይገባም እንዴ? ረሱል ዓለይሂ ሰላቱ ወሰላም ሰዎች ጋር እኮ ከተመገቡ፣ ሰዎች ጋር እኮ የጠጡ የሆነ እንደሆነ ዝም ብለው አይሄዱም ነበር። ዝም ብሎ በልቶ ግጦ ምናምን የሚሄደው እኮ ከብት ነው አይደል? አላህ ይጠብቀን። እና የሰው ልጅ ግን ሙእሚን የሆነ ሰው ቢዛት በተለይ ከተመገበ በኋላ ከጠጣ በኋላ ዝም ብሎ ተነስቶ አይሄድም።
ለነዛ ሰዎች ዱዓ ማድረግ አለበት። ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉላቸው ነበር። አላሁመ አጥዒም መን አጥዓመና ወስቂ መን ሰቃና፣ ጌታችን ሆይ የመገበንን መግበው የጠጣንንም እንደዚሁ ደግሞ አጠጣው ብለው ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉላቸው ነበር። ስንቶቻችን ነን ዛሬ ሰዎች ጋር ሄደን ተመግበን ስናበቃ ይህንን ዱዓ የምናደርግላቸው? ማን ነው እስኪ የሚያደርገው? ማን ነው ይህን ሐፍዞ ዱዓ እያደረገ ያለው? ይሄ ረሱል ዓለይሂ ሰላቱ ወሰላም ፈለግ ነው። ለሰዎቹ ሙካፍአ ነው። ለሰዎቹ ምንድነው? ውለታቸውን እየመለስክ ነው ማለት ነው። መግበውሃል፣ አጠጥተውሃል፣ አስደስተውሃል። ዱዓ አድርግላቸው። አላሁመ አጥዒም መን አጥዓመና፣ ጌታችን ሆይ ያመገቡንን ሰዎች መግባቸው፣ ወስቂ መን ስቃና፣ ያጠጡንን ሰዎች ደግሞ አጠጣቸው ብለው ያማረ ዱዓ ያደርጉላቸው ነበር። እንደዚሁም ሰዎች ዘንዳ ሄደው ሲያፈጥሩ ረሱል ዓለይሂ ሰላቱ ወሰላም አላህን ካመሰገኑ በኋላ አፍጠረ ዒንደኩም ሳኢሙን፣ እናንተ ዘንዳ ጾመኞች አፈጠሩ የሚያፍጥሩ፣ ወአከለ ጠዓሙኩም አልአብራር፣ እንዲሁም ምግባችሁን መልካም የሆኑ ሰዎች፣ ጥሩ የሆኑ ሰዎች፣ አላህን የሚፈሩ የሆኑ ሰዎች ይመገቡ ወይም ተመገቡ። ወሰለት ዓለይኩም ልመላኢካ፣ መላእክቶችም ለእናንተ ከአላህ መሃርተን ይጠይቁላችሁ ብለው ረሱል ዓለይሂ ሰላቱ ወሰላም ዱዓ ያደርጉላቸው ነበር። ስንቶቻችን ነን ታዲያ ዛሬ ይህንንና ይህንን መሰል ዱዓዎች ሰዎች ዘንድ ተገብዘን ስናበቃ የምናደርገው? እሺ ይሄን ተውት። ስንቶቻችን ነን እስኪ አስታውሰን ተመግበን ጠጥተን ስናበቃ ቤታችንም ቢሆን አላህን የምናመሰግነው ስንቶቻችን ነን? አላህ ሊመሰገን አይገባውም እንዴ? አሕበቲ ፊላህ፣ ሰዎች እኮ ወላሂ አንተ ምግቡን በልተው አጣጥመው እንዴት የሚጣፍጥ ምግብ ነው፣ እንዴት ደስ የሚል ምግብ ነው ትላለህ። ዛሬ ስንት ሰዎች ታመው ምግብ ተፈጭቶላቸው አንዳንድ ጊዜ በተለያዩ የሕክምና መሳሪያዎች፣ ሌላ ጊዜ ደግሞ በተለያዩ ነገሮች ተጠቅጥቆ ይገባባቸዋል። ጣዕሙን አያውቁት፣ ለዛውን አያውቁት፣ ምን ይሁን አያውቁት፣ ይገባል ዝም ብሎ እንዲኖሩ ብቻ። ጣዕም የለም፣ ሽታ የለም፣ ምን የለም። በቃ የምግቡ sense ፍጹም የላቸውም። ስንት ሰዎች አሉ እንደዚህ ወላሂ ስንት ሰዎች። ያ ሱብሓነላህ፣ አንተ አላህ ለግሶ አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ ደስ እያለህ አጣጥመህ ረክተህ በልተህ ጠጥተህ ስታበቃ አላህን ልታመሰግን አይገባም እንዴ? እነዚህን ሰዎች አታስታውስም እንዴ? ስንት ሀገራቶች ስንት ከተማዎች ተርበው ምግብ አጥተው ተጠምተው ሰውነታቸው አልቆ ተጎድተው ተርበው ተጠምተው የሞቱ ስንት የሚሞቱ ሰዎች አሉ። እነሱን አታስታውስምና አላህን አታመሰግንም? ከነዚህ ሁሉ መርጦ አላህ የመገበህ ያጠጣህ ያረካህ እንደዚሁ ደግሞ ያጠገበህ የሆነ ጌታ ልታመሰግነው አይገባም እንዴ? አጂብ እኮ ነው። ልናመሰግነው ግድ ሆኖ ሳለ ገና አላህ ምን ይላል? አላሁ ስብሓነሁ ወተዓላ አንድ የሆነ ባሪያው ምግብን በልቶ ሲያበቃ ሲያመሰግነው ደስ ይለዋል፣ ይደሰታል፣ ያን ስራውን ይወድለታል። ስራውን ደግሞ ይወደለት የሆነ እንደሆነ ያንን ሰውዬ አላህ ወደደው ማለት እኮ ነው። እናም በልታችሁ አመስግኑኝ እኔ ልውደዳችሁ ነው አላህ የሚለው። የኔን ውዴታ ሸምቱ ነው አላህ የሚለን። አጀብ እኮ ነው ወላሂ። ጠጥታችሁ ስታበቁ እኔን አመስግኑኝ አመስግኑኝ፣ ከዛም የኔን ውዴታ ሸምቱ አላህ እያለን ነው። አሕባቢ፣ ይህ ትልቅ የሆነ አደብ ነው። ትልቅ የሆነ ስርዓት ነው። ፈጽሞ ልንረሳው ልንዘናጋው የማይገባ ትልቅ እስላማዊ ስርዓት ከረሱል ዓለይሂ ሰላቱ ወሰላም የወረስነው ስርዓት ነው። ፈጽሞ ልንረሳው አይገባም፣ ልንዘነጋው አይገባም። ሁላችንም ስንበላ ቢስሚላህ፣ ከበላን በኋላ ደግሞ አመስጋኞች ልንሆን ይገባል። ሰዎች ዘንዳ ደግሞ ሄደን በልተን የሆነ እንደሆነ እነዛን ሰዎች ልናመሰግናቸው ዱዓ ልናደርግላቸው ተገቢ ይሆናል ማለት ነው። አሕበቲ ፊላህ፣ የዛሬው ደርሳችን ይህንን ትልቅ ስርዓት ያስተማረን ደርስ ነበር። አላሁ ስብሓነሁ ወተዓላ በሰማነው የምን ከሚሰሩ ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ የሰጣቸውን ጸጋ ተጠቅመው ሲያበቁ የሚረሱ ሳይሆን የሚያመሰግኑ የሚያስታውሱ ከሆኑ ባራዎች አላህ ያድርገን። አመስግነውም የእርሱን ውዴታ ከሚወርሱ ከሚሸምቱ ባሮቹ አላህ ያድርገን።
ሃዛ ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።